እንዲህ ስደት ላይ ሁኜ ያማረኝ ነገር ቢኖር ድሚሶ ነበረ። ይኸውላችሁ ከመጣሁ ግን 4 ወሬ ነው። ድሚሶ ለመጀመሪያ ጊዜ ልበላ ነው። ይሄን ይመስላል፣ ሰሊጥ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ውድና የተከበራችሁ ወደ ቻናል ተከታታዮች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። ቪዲዮ like እያደረጋችሁ ጀምሩ፣ subscribe ያላደረጋችሁ በቅንነት subscribe አድርጉኝ እያልኩ እዚህ ጋር ይኸው እንደምታዩት እየተደመሰ ነው። ጨበጥ ጨበጥ ይደረጋል እንዲያያዝ ስኳሩ ጋር ማለት ነው። ግን ድሚሶ ያው ሰው አደምሶላችሁ ቀዝቅዞ ስትበሉ ነው ደስ የሚለው። እኔ እዚህ ጋር እንግዲህ አሁን ሰሊጥ ነው፣ ሰሊጥ ልቆላ ነው። እኔ በብረት ምጣድ የቆላሁት ግን አይበስልም። በብረት ምጣድ እዛው ምጣዱ ላይ ነው የሚቆላው ተብሎ ይሄ ደግሞ አይበቃም አሉኝ። እኔ ትንሽ ነበር ልሰራ የነበረው፣ እንግዲህ ይሄን ስለነዛሁት እዚሁ ላይ ጨርሰዋለሁ። ሌላ ደግሞ ይኸው እዚህ ጋር አወጣችና ያችሁት እያልታለቃቅማ አላንፋፍሳ በምጣድ ይቆላል ተብሎ ምጣድ ላይ ይሄ ደግሞ ተጨምሮ ሊቆላ ነው። ይኸው እንደምታዩት ምጣድ ላይ አመስ አመስ ይደረጋል፣ ይስተካከላልና ሊጥ ሊጥ አይልም ምናምን አለች፣ ብቻ አላውቅም። ያው እኔ አማሰለች፣ ማሰሻ የለም በእጅ ነው። እሺ አሁን እኔ እስቲ ልቅመሰው ብዬ ልቀምሰው ነው መብሰሉ ማለት ነው። ምጣዴ ላቃች ነው እንደምታዩት። አጋጣሚ ምጣድ ላይ ስለደረስኩ ነው ትዝ ያለኝ እንጂ ትዝ ብሎኝ አያውቅም። አላስታወስኩም እና ነው እንጂ ሀርቡ ራሱ አለ እኮ ሰሊጥ፣ እንደውም ሀርቡ ይመረታል፣ ውድ አይደለም። በወሎ 60 ብር ነበረ። አንድ ወሎ 60 ብር። እዚህ ጋር ጋፍኩት በሀገራችን ቋንቋ ማለት ነው። እዚህ ካወጣን በኋላ እንደዚህ ቀዝቀዝ እስከሚል እንጀራ የተጋገረው ላሳያችሁ። ግን እኔ አይደለሁም የጋገርኩትኝ። አያችሁት? ማሻአላህ ደስ ያማረ እንጀራ ተጋግሯል። አንድ ሁለት እንጀራ ሲቀር ነው እኔ የደረስኩትኝ። እዚህ ጋር አቦካን። ከዛ እዚህ ጋር ተጋገረ። እንጀራ እህል ነው ግን የሚሆነው የላዲሚሶ እና የሚጥመውም በእንጀራ እህል ነው። ማሽላም ይሁን ጤፍም ይሁን ጤፍና ማሽላም ይሁን ብቻ በቤታችሁ ባለው በእንጀራ እህል ቢሆን ደስ ይላል። ድሚሶ ማለት ነው ሲደመስ ማንኛውም የኑግም ከሆነ የሰሊጥም ከሆነ ይሄ ጤፍና ማሽላ ነው። ከዛ እንደዚህ አድርገን ጋገርን እላችኋለሁኝ። እኔ አይደለሁም እየጋገርኩ ያለው ግን እንዲህ አድርጋ ከሰፋች በኋላ እኔ ደግሞ ልወቅጥ እዚህ ሙቀጫ ላይ ጨው ጨምሬበታለሁ። ይኸው ሙቀጫ እየወቀጥኩ ነው። ሰዓቱ መግሪብ ሰዓት ነው። ለዛ ነው ጨለምለም ያለባችሁ። ይኸው እንደምታዩት አሁን ልሟል። ስለዚህ ስለላመስ ከዛ እስኪ ወደ ጀርባ ወደ እርሻቸው ልሄድ ብዬ ወደ እርሻ ገባሁኝ። አዝመራውን ለማየት ማሻላ ግን በጣም አድጓል። እሺ ግን ዝናብ ይፈልጋል እና ዝናብ በጣም ገበሬው ተጨንቆ ዱአ እያደረገ ነው ዝናብ እንዲጥልና አሁን ላይ ምንድነው የሚባለው ምጥ ላይ ነው ይሏችኋል። እና መውለጃው ሰዓት ስለሆነ ዝናብ በጣም ነው የሚፈልጉት። እዚህ ገጠር ላይ ስትሆን ብዙ ነገር ይተክላሉ። ቃሪያ አለ፣ ቲማቲም አለ፣ ቃሪያ አላቸው፣ ዘጋግቤ አለ፣ አደንጓሬ አለ፣ የሌለ ነገር የለም። ተልባ አለ። የተተከለው ማሽላ የሱ ቅልጥሙ ማሻላ ጥንቅሽ እንግዲህ የምታውቁ ካላችሁ በቅጠሉ ይባላል። ቅጠል ይታያል። ጥንቅሽ የሚያውቅ በቅጠሉ ያውቃል። በቆሎት እኔ የደረሰ መስሎኝ አንዷን ቆርጫት ውስጡ ባዶ ነው። ካሮ ነው ምናምን ነው የሚባለው እና በጣም ባዶ ነው። አረንጓዴው ራሱ አበባ አብቧል ሊያፈራ ማለት ነው። አሁን ዝናብ አንዴ ቢያገኝ ቶሎ ያፈራላቸዋል ማለት ነው። ወት በቃለው እንደዚህ በዚህ ደረጃ ደርሷል። ማሽላው ጋር ተቀላቅሎ የተዘራው ማለት ነው። ጥንቅሽ ነው ይሄ ብለዋል የምታውቁ ካላችሁ። እኔ ጥንቅሽ ቁረጭ ሲሉኝ ገጠር ሄጄ ንክስ አድርጌ ነው ብዙ እህል ነው የማበላሸው ጥንቅሽ ለመቁረጥ ማለት ነው። ቲማቲማቸው ራሱ እያፈራ ነው። ወት ፍሬ ይዟል ሊደርስላቸው ማለት ነው። አያችሁት? አረንጓዴ አረንጓዴ አረንጓዴ፣ አዎ አረንጓዴ ፋሶሊያ ብለን የምንለው ማለት ነው። ቲማቲም አላቸው። ይሄ ጠፍቶባቸው እንደገና ተክለውት ነው ዘርተውት ነው የሚባለው። እህሉ ጠፍቶባቸው ማሽላ ማሻላ ናቸው። ደስ ይላል። ጥቅጥቅ ብሎ ምናምን ግን አንዳንድ ቦታ ላይ አልያዘም፣ አንዳንድ ቦታ ላይ ይዟል። እዩት። አሁን ይሄ በደንብ ይዟል።
እና እንደሚሰው ቂጣው እስኪበስል ይሄን ላሳያችሁ ብዬ ነው የመጣሁትኝ። እንግዲህ ትዝታ ያለባችሁ ትዝታችሁ እንዳልቀሰቅስባችሁ ይህንን ይመስላል እርሻችን፣ እርሻቸው ያጎቶቼ ነው። ይሄ ያጎቶቼ እርሻ ነው ማሳያችሁ። እዩት፣ ማሻአላ። ይሄ ደግሞ ማማ ነው። አሁን ወፍ ሲጠበቅ እዚህ ጋር ነው ማማ የሚሰራው። እዛ ጋር ምርጥ ዱባ አለ። ወበሩ ላይ እንዳለ ዱባ ነው። ደስ ይላል። ግን አንዳንዴ ገጠር ያው ልፋት አለባቸው እንጂ በጣም ደስ ይላል። እዛ የሚታያችሁ ዱባ አለ። አሁን ልመለስ ነው ወደ ጥንባጮ ቆረጥኩኝ እዚህ ጋር በቆሎዋን ደግሞ አንዷን ዘንጥያታለሁ አላት ብዬ የዘነጠልኳት በቆሎ ይህች ናት። ግን ገና አንድ ሁለት ሳምንት እኔ ከምቆርጣት አንድ ሳምንት ተቆርጣ በነበር። እዚህ ጋር ቂጣው ነጭ ነጭ ሆኗል። አሁን ቂጣውን እንደዚህ ቆረጥ ቆረጥ ይደረግና ይወቀጣል አሉ አብሮ እሽት ይደረግና ይወቀጣል። እንደዚህ ፍርፍር አደረግነው። ከዛን ሰሊጡን እያደረግን ማለት ነው። አልተወቀጠም። ይሄ ዝም ብሎ እሽት እሽት ነው የተደረገው። አሁን ደግሞ አድርገን እናሸዋለን ማለት ነው። እኔ ስኳር ስለምወድ ስኳር አድርጉልኝ ብዬ የቡናቸውን ስኳር አምጥቼ ዝርግፍ ብቻ ለስንት ቀን ቡና ታጠጣቸው ነበረ። ከዛን እንደዚህ አድርጌ አሸት አሸት አደረኳትኝ። ጨበጥ ጨበጥ ግን ወዲያው ትኩሱን በላሁት። ከዛ በኋላ አስጠላኝ። እሺ ደግሜ አልበላሁም። ልክ እንደዚህ እንደተሰራ ነው የበላሁት። ያው አረብ ሀገርም እኮ ሰርቶ መብላት ይቻላል። በነጭ ዱቄት ሲሆን ትንሽ የሆነ ጭምልቅ እንጭቅ ነገር ይላልና ለዛ ስላስጠላኝ ነው እንጂ እኛ ቤት እንደውም ሰሊጥ አይጠፋም የስራ ቦታዬ ማለት ነው። አሁን ጨርሰናል። ይኸውላችሁ ጨለመ። ማታ ላይ አሁን ወጥ እየተሰራ ነው። አያችሁት? ወጥ እየተሰራ ነው። ምጣዱም አልቆ ተጠፋፍቷል። እንደምታዩት ውሃ በውሃ ሆኗል።